በዚህ ችግር ውስጥ ያላችሁ ብቻ ተናገሩ። በሰሚራም ሆነ በዳውድ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁ በያላችሁበት ቦታ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ በቪዲዮ የመጣሁትኝ አንድ መልእክት አለኝ ለሙ ሰኪና እና ወይም ሰሚራ እና ለዳውድ ቲዩብ ነው፣ መልእክት እንድታደርሱልኝ ነው። እኔ አንድ ነገር አለኝ። ምክንያቱም ሚዲያ ላይ ወጥታችሁ ለምትናገሩት ነገር በኋላ ላይ ደግሞ አንድ ይሆናል አይደለም። ብዙውን ጊዜ እኛ አስበን የማናደርገው ነገር risk አለው። በተለይ ደግሞ ሳውዲ አረቢያ ላይ የምንኖር ሰዎች አይደለም ለህገወጥ ህገወጥ ህጉን እየተገበራችሁ ለምትኖሩ ራሱ እጅግ በጣም ከባድ ነው። ሰው ሀገር ላይ ልጅ ይዞ አሁን እንደማየው ባለቤትሽን ወደ ሀገር ሸኝተሸዋል። እዚህ ያለውን risk በሙሉ አንቺ ነሽ የምትሸከሚው። ሁለት ልጅ ይዞ ስራ መስራትና ሌጣ መስራት በጣም ልዩነት አለው። አሁን ሁለቶቹም ልጆች ያው ገና አዲስ የሚመጣውም ልጅ ያንቺን እገዛ የሚጠብቅ ነው። ትልቋም ልጅሽ ያንቺን እገዛ የምትጠብቅ ናት፣ ሕፃን ናት ማለት ነው። አንቺ ለዚህ ሁሉ provider መሆን ትችያለሽ ወይ ማስተዳደር ትችላለሽ ወይ ብለሽ ማሰብ ነበረብሽ። Even አድርገውና ፈጣሪ ወደ እስር ቤት ብትገቢ ራሱ እነዚህ ህፃናቶች እዛ እስር ቤት ያለውን ነገር አይቋቋሙትም። ስለዛ ቀደም ብለሽ ባልሽን ሲሄድ ልጅሽን መላክ ነበረብሽ። በተለይ ትልቋ ልጅሽን መላክ ነበረብሽ። ይሄኛው እንኳን ገና አልተወለደም፣ በሰላም ይገላግልሽ ነው የምለው። በጣም ከባድ ነው ያልሽበት። አሁንም ጊዜው ጠባብ አይደለም፣ ጊዜው ሰፊ ነው። ውሳኔው ያንቺ ነው። ምንም ቢሆን በሀገር ሁሉ ነገር ያምራል። እዚህ ጋር አንቺን support የሚያደርግሽ የለም። ይሄ ነገር ስላለ ደግሞ ወደ ሀገር ብትገቢ ብትስማሙ ደግሞ ሚዲያ ላይ ከመመላለስ በውስጥ ብታወሩ መልካም ነው ላለው። ሚዲያ ላይ ስትመላለሱ ለእኛም ስራ ፈጠራችሁልን ማለት ነው። አንዱን ተቀብለን አንዱን ስንመልስላችሁ ማለት ነው። እኛ የእናንተ ውስጣችሁ ያለውን ነገር አናቅም። በእርግጥ ግን አሁን ላይ ሆኜ እኔ ቦታው ላይ ሆኜ ስመለከት እዚህ ያለው ነገር እንኳን ልጅ ይዘን ሌጣችን ራሱ በጣም ከባድ ነው። ሳውዲ ላይ አሁን በጣም ከባድ ነው። በሳውዲ ኑሮ ብቻሽን provider ማድረግ አትችይም። እየተባበርሽ ራሱ ስለሚከብድ አሁንም አልረፈደም። ልጅሽን ወደ ሀገር በሰውም ሊሆን ይችላል፣ አንቺን በመሄድ ይዘሽ ወደ ሀገር መግባት ይቻላል። በዛሬ ጊዜ በአሁን ሰዓት ሳውዲ ላይ አንድ ልጅ ይዞ ለመሄድ እስከ 10,000 ብር የሚጠራበት ነው በሳውዲ ማለት ነው። የኢትዮጵያ ወደ 100,000 ብር ምናምን ማለት ነው። እና አንቺ ወደ ሀገር ብትገቢ ልጆችሽን ይዘሽ ጊዜው አሁን ትንሽ ይሻላል። እስር ቤት ከገባሽ ደግሞ ሁሉ ነገር ከባድ ነው አይደለም አምጣው ነው። ግን ሌጣችንን ስንንቀሳቀስ እኛ በትንሽ ብር ራሱ ብንሰራ ምንም ወጪ የለብንም፣ አይከብደንም ማለት ነው። ግን አንቺ ልጅ ይዘሽ የሚከፈልሽን ታውቂያለሽ። መቼም ልጅ ስትይዙ ልጅ ይዛችሁ የምትሰሩ አብዛኞቻችሁ ታውቃላችሁ ምን ያህል እንደሚከፈላችሁ ማለት ነው። ደግሞ የሆነ አለ አይደለ እዛ ስትሰሩ ነፃነት አይኖረውም። ልጅ ይዛችሁ ልጆችን ትንከባከቢያለሽ፣ ስራ ትሰሪያለሽ። በዛ ላይ ደግሞ ለልጆችሽም ጥሩ አይደለም ሰው ቤት ይዘሽ ስትንቀሳቀሽ አምጣው መታመም አለ። ስትታመም ራሱ እዚህ ሀገር ደግሞ በጣም የሚገርማችሁ ከዚህ እዚህ ለመንቀሳቀስ በ transportation ነው። እንደ ኢትዮጵያ ባጃጅ ጠርቼ ጋሪ ፈረስ ጠርቼ በቀላል ትራንስፖርት ልንቀሳቀስ የለም። በሰዓት ነው የሚንቀሳቀሱት። የራሳችን ሾፌሮች ከሆኑ ደግሞ አንድ ቦታ ለመውሰድ ያለውን ታውቁታላችሁ። ይሄ ነው ባልልም ማለት ነው። ስለዛ ራስሽን ሩቅ እንትን ከማለትሽ በፊት እዚህ ጋር ገታ አድርገሽ ሁለታችሁ ተነጋግራችሁ፣ እኛ ዳኝነት እዚህ ጋር አሁን የፍርድ ዳኝነት ልንሰጥ አይደለም የምንወርደው፣ እንደ ሀሳብ ነው መቅረብ የምንችለው፣ እንደ ሀሳብ ነው መስጠት የምንችለው፣ የውስጣችሁን እናንተ ስለምታውቁ ማለት ነው። እኔ በጣም ያዘንኩበት ነገር አለ። ይዤ ልሄድ ብሎሻል፣ ጠይቆሻል፣ ግን ከልክለሸዋል። ያው ትንሽ ሊከብድሽ ይችላል። ከእናት ተነጥሎ አባት ይዞ ሲሄድ ህመሙን እኛ አናውቀውም፣ ያው ልጆች ስለሌሉን ስለማናውቅ ማለት ነው። እና እግዚአብሔር ይርዳሽ ነው የምለው። በጣም ከባድ ሁኔታ ውስጥ ነው ያለሽው። ሚዲያ ላይ ወጥተሽ ስታለቅሽ ደግሞ እርጉዝ ነሽ። በዛ ላይ ውስጥ ላለውም ጽንስ ራሱ ሰላም አይሰማውም። አንቺ ደስተኛ ስትሆኚ ነው ውስጥ ያለው ጽንስ ደስተኛ ሊሆን የሚችለው። እና አይዞሽ፣ ሁሉ ነገር በንግግር ለመፍታት ሞክሩ። ሀገር የምትገቢበትንም መንገድ ማመቻቸት ይሻላል። እዚህ ሆነሽ በመጀመሪያ ሄድም ብለሽ ነበር፣ ግን ለመሄድ ሲነሳ ዝም ያልሽው ግን አሁን ከሄደ almost ወር ከምናምን ቢሆነው ወይ ወር ቢሆነው ነው። እና መከበድ መሸከም ይከብዳል። እኔ በራሴ ይከብደኛል። ብዙ አሉ በዚህ ታሪክ ውስጥ ያለፉ፣ እዚህ ታሪክ ውስጥም ያላችሁ አላችሁ። Especially ሳውዲ ላይ አብዛኛው ለስራ ብሎ መጥቶ ትዳር የሚባለው ነገር እንትን ይካሄዳል። ከዛ ቤተሰብ የመሰራ ልጆች ይመጣሉ እና እንደውም ዳውድ ጥሩ ነው ማለት ይችላል። አንዳንዶቹ እንደውም block ታደርጋላችሁ፣ የእኛ ልጅ አይደለም ትላላችሁ አባቶች እና ትምጣ እያለ ነው፣ ሊቀበልሻል ዳውድ። የውስጣችሁን ችግር አናቅምና ግን ነገሩን ገታ አድርጋችሁ እነዚህ ልጆች በሰላም ወደ ሀገርሽ ይዘሽ ብትገቢ መልካም ነው ላለው። ሳውዲ መቼም ከእንደዚህ አይነት ውስጥ ወጥተሽ እስር ቤት ውስጥ የሚጠብቅሽን ነገር አንቺም ታውቂዋለሽ። ወንድሞቻችንም በስር ላይ ያሉት ሁሉ ታውቂያለሽ፣ ታያለሽ። እና ለራስሽ ቆም ብለሽ አስቢ። እነዚህ ህፃናቶች ምን ይገጥማቸዋል እስር ቤት ብለሽ። ብዙ ህፃናቶች በአሁን ሰዓት እየተጎዱ በህይወት እያለፉ አብዛኛው ጤነኛ ሆኖ እብድ ሆኖ የሚወጣበት ነው። ሳውዲ አረቢያ መለስተኛው ባልለውም ትልቁ ጓንታናሞ ልለው እችላለሁ በአሁን ሰዓት ማለት ነው ያለው። ጤነኛ ገብቶ ጤና ሆኖ አይወጣም። በህይወት ማለፍ አለ። እንዲሁም ደግሞ አብደው የሚወጡ አሉ፣ የአካል ጉዳተኛ ሆነው የሚወጡ አሉ። እሱንም እድል ላለው ሰው ነው ወደ ሀገር የሚገባው። Still now ድረስ እነሱ መፍትሄ አላገኙ እና እባክሽን ነው የምለው። ሰሚራዬ ትሰሚኛለሽ? ይሄንን ቪዲዮ የምትሰሙ የኔ ቤተሰቦች